ሰላም ውድ የአዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የምርጫውን መራዘም ተከትሎ ጠቅላይ ሚኒስትሩ ዛሬ በሰጡት መግለጫ ዲሞክራሲን መለማመድ እንድንችል አንድ እርምጃ ወደፊት የገፋ አጋጣሚ ነው ማለታቸውን በተመለከተ የሰጡትን መግለጫ በአጭሩ ወደ እናንተ የምናደርስ ይሆናል። ከሰሞኑ የቀድሞ የውጭ ጉዳይ ሚኒስትር የነበሩት የህወሓቱ ሰው አቶ ስዩም መስፍን የጠቅላይ ሚኒስትሩን የኖቤል ሽልማት በተመለከተ የሰጡት አስተያየት የኖቤል ድርጅት ሐሰት ነው የሚል ምላሽ መስጠቱ ይታወሳል። ዛሬ ደግሞ ከወደ ጠቅላይ ሚኒስትር ጽሕፈት ቤት በካሜራ ፊት ሲቀርብ ስለሚያመልጠው የሚል ዘርዘር ያለና አስገራሚ ምላሽ ሰጥተዋል። እንመለስበታለን። የታገቱ የዩኒቨርሲቲ ተማሪዎችን በተመለከተ መንግስት ተማሪዎቹን በተመለከተ የተሻለ መረጃ አግኝቻለሁ ብሏል። እገታው ለምን እንደተፈጸመ፣ እነማን እንደፈጸሙት፣ እንዴት እንደተፈጸመ፣ መነሻው ምን እንደሆነ ያደጉ መረጃዎች ተገኝተዋል ብሏል። ዝርዝሩን እነግራችኋለን። ህወሓት ዘመኑ ከሚፈልገው ለውጥ ጋር ለመሄድ ፍላጎት አለማሳየቱ እንድለቅ አስገድዶኛል ሲሉ አንድ የቀድሞ የህወሓት ከፍተኛ ባለስልጣን ስለ ህወሓት በርካታ ሚስጥሮችን አውጥተዋል። ከፌዴራል መንግስት የሚመደብለትን ገንዘብ ለምን እንደሚያውለውም ተናግረዋል። ሰውየው ያወጧቸውን መረጃዎች እነግራችኋለን። የኮሮና ወረርሽኝን ለመግታት በኢትዮጵያ አስቸኳይ ጊዜ አዋጅ ከተደነገገ ወዲህ 91 የኦሮሞ ፌዴራሊስት ኮንግረስ አባላት፣ ደጋፊዎችና የተለያዩ ሀሳብ የሚያራምዱ ዜጎች ተገድለዋል ሲል ፓርቲው መክሰሱን ተከትሎ የያዝነውን ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። በኮሮና ምክንያት ምርጫ ተራዘመ ሲባል እውነትም የህዝብ እግዚአብሔር ይወደዋል ወደሚል ድምዳሜን የደረስኩት ሲሉ አንድ ከተፎካካሪ ጎራ ያሉ ፖለቲከኛ ስለመናገራቸውም የምንላችኋለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አዲስ አበባ ላይ ናሙና ሰጥቶ የኮሮና ቫይረስ እንደተገኘበት ተነግሮት አምልጦና ደብረ ብርሃን መጥቶ ስልኩን አጥፍቶ ለመሰወር የሞከረ ግለሰብ በጸጥታ አካላትና የጤና ባለሙያዎች የተቀናጀ ክትትል ተይዞ ከእርሱ ጋር ንክኪ ካላቸው 13 ግለሰቦች ጋር ማቆያ መግባቱ ተገለጸ። የደብረ ብርሃን ከተማ አስተዳደር ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ጌታሁን ማሞ ባደረሱት መረጃ የአዲስ አበባ ነዋሪ የሆነ አንድ ግለሰብ አዲስ አበባ ላይ ለሌላ ሕክምና ጤና ተቋም ሄዶ ናሙና ሰጥቶ የኮቪድ-19 ቫይረስ እንዳለበት የተነገረው አንድ ግለሰብ በትላንትናው ዕለት ወደ ደብረ ብርሃን እየመጣ እንደሆነ መረጃ ለደብረ ብርሃን ከተማ ጤና ጽሕፈት ቤት ሪፖርት በመደረጉ በየደረጃው ከሚመለከታቸው የዞንና የከተማ ጸጥታ አካላት እንዲሁም ለጤና ባለሙያዎች የስራ ድርሻ በመስጠት ግለሰቡን በቁጥጥር ስር ለመዋል ኦፕሬሽን ማታ ተጀምሮ ፍለጋው በየአቅጣጫው ተጠናክሮ ቀጥሎ እንደነበር ገልጸዋል። ግለሰቡ እየተፈለገ እንደሆነ ሲያውቅ ደብረ ብርሃን ከተማ ገብቶ አልጋ ይዞ ካደረ በኋላ ከኦፕሬሽን ክትትል ማምለጥ እንደማይችል ሲረዳ ተመልሶ ወደ አዲስ አበባ ሊሄድ በቅጥቅጥ የህዝብ አይሱዚ መኪና ይሳፈራል። እየተደረገ ያለው ክትትል አልመች ሲለው መጀመሪያ ከተሳፈረበት መኪና ይወርድና ሌላ ተመሳሳይ የህዝብ ትራንስፖርት ውስጥ ገብቶ ጉዞውን ወደ አዲስ አበባ ይጀምራል። በተደረገው ጥብቅ ክትትል ጫጫ ከተማ ላይ ሲደርስ ከነ ባለቤቱ ቁጥጥር ስር ውሎ ከእርሱ ጋር መኪና ውስጥ የነበሩ 13 ግለሰቦች ጭምር ወደ ደብረ ብርሃን እንዲመለሱ ተደርጓል ብለዋል። ግለሰቡ ጠባሴ ጤና በተዘጋጀው ሕክምና መስጫ ማዕከል ሲገባ ሌሎች ደብረ ብርሃን ዩኒቨርሲቲ ለይቶ ማቆያ እንዲገቡ ተደርጓል። በሌላ በኩል ባረፈበት ሆቴል ከግለሰቡ ጋር ንክኪ ያላቸው የተባሉ ስድስት የሆቴሉ ሰራተኞችን ለይቶ ማቆያ መግባታቸውን አቶ ጌታሁን አስረድተዋል። ኃላፊው አክለውም በየትኛውም ማዕከል ናሙና የሰጡ ግለሰቦች ውጤታቸውን እስኪያውቁ ድረስ በዚያው አካባቢ መጠበቅና ለሕሊናቸው ተገዢ መሆን እንዳለባቸውም በጥብቅ አሳስበው ቫይረሱ የተገኘባቸው ግለሰቦችም ራሳቸውን አሳምነው ወደ ሕክምና ማዕከላት ገብተው ክትትል በማድረግ ራሳቸውን፣ ቤተሰባቸውንና ማህበረሰቡን መታደግ ይገባቸዋል ብለዋል። የትራንስፖርት አገልግሎት ጉዳይ በተለይ ከአዲስ አበባ የሚደረግ ጉዞ ከፍተኛ ስጋት በመሆኑ በየደረጃው ያሉ አካላት መፍትሄ ሊሰጥ ይገባል ያሉት ኃላፊው ህብረተሰቡም የጀመረውን የመከላከል ተግባር አጠንክረው ሊያስቀጥሉ ይገባል ሲሉ ገልጸዋል ሲል የደብረ ብርሃን ኮሚኒኬሽን ጉዳዮች ጽሕፈት ቤት መረጃ ያመለክታል። ጠቅላይ ሚኒስትር አብይ አህመድ የፌዴሬሽን ምክር ቤት ከምርጫና ተያያዥ ጉዳዮች ጋር በተያያዘ የሰጠው የእፎይታ ጊዜ የወቅቱን ፈተና ለማለፍ ከማገዝ ባለፈ እንደ ሀገር ዲሞክራሲን መለማመድ እንድንችል አንድ እርምጃ ወደፊት የገፋ አጋጣሚ መሆኑን ተናገሩ። ጠቅላይ ሚኒስትሩ ከኮሮና ቫይረስ ወረርሽኝና የፌዴሬሽን ምክር ቤት በምርጫና ተያያዥ ጉዳዮች ላይ ከሰጠው የእፎይታ ጊዜ ጋር በተያያዘ መግለጫ ሰጥተዋል። በመግለጫቸውም ኮቪድ-19 አሁን ላይ የሚያስከትለው ጉዳት እየጨመረ መሆኑን ጠቅሰው ወረርሽኙ ለሁሉም የመጣ ከመሆኑ አንጻር በጋራና በሁሉም አቅጣጫ መዋጋት እንደሚገባ አስገንዝበዋል። አያይዘውም ወረርሽኙ በተለይም በክረምት ወቅት ከፍ ያለ ጉዳት ያደርሳል ተብሎ እንደሚጠበቅ አንስተው ወረርሽኙ የሚያደርሰውን ጉዳት ለመከላከል የተለያዩ ስራዎች እየተሰሩ መሆኑንም ጠቁመዋል። ከወረርሽኙ ጋር በተያያዘ ለስድስተኛው አገር አቀፍ ምርጫ የሚደረገው ዝግጅት መስተጓጎሉን አውስተው አሁን ላይም አገር አቀፍ ምርጫው ውሳኔ ማግኘቱን አንስተዋል።
ህገ መንግስቱ በየ5 ዓመቱ ምርጫ እንደሚካሄድ ይደነግጋል ያሉት ጠቅላይ ሚኒስትሩ፣ የፌዴሬሽን ምክር ቤትም ህገ መንግስታዊ አካሄድን ተከትሎ የቀረበለትን የህገ መንግስት ማሻሻያ ትርጉም ተመልክቶ ምላሽ ሰጥቶበታል ብለዋል። በዚህ መሰረትም አሁን ያሉት የፌዴራልና የክልል ምክር ቤቶች የወረርሽኙ ስጋት ተቀርፎ ምርጫ እስከሚካሄድ ድረስ እንደሚቀጥሉና ምርጫው ከ9 እስከ 12 ወራት ባሉ ጊዜ ውስጥ እንደሚካሄድ ወስኗልም ነው ያሉትም። ሂደቱ የሀገራችን ዲሞክራሲ ራሱን በራሱ እያጎለበተ እንደሚሄድ ማሳያ ነው ያሉት ጠቅላይ ሚኒስትሩ፣ ክስተቱም የወቅቱን ፈተና ከማለፍ ባሻገር እንደ ሀገር ዲሞክራሲን ለመለማመድ እንድንችል አንድ እርምጃ ወደፊት የገፋ ነው ብለውታል። ማንኛውም ሀገራዊ ነገር ለህዝብ እንደሚደረግ አውስተው ምክር ቤቱ የሰጠው የእፎይታ ጊዜ ለፓርቲዎች ሳይሆን ውሳኔው ለህዝቡ ደህንነት የተላለፈ ነው ሲሉም አጽንኦት ሰጥተዋል። ምርጫው ምርጫውን ለማከናወን ሲባል በሚከወኑ ሁነቶች ምክንያት የሚፈጠር አደጋን ለመቀነስ በማሰብ መራዘሙንም አስረድተዋል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። ህወሓት ዘመኑ ከሚፈልገው ለውጥ ጋር ለመሄድ ፍላጎት አለማሳየቱ እንድለቅ አስገድዶኛል ሲሉ የቀድሞ ከፍተኛ ባለስልጣን ተናገሩ። የህወሓት ከፍተኛ አመራር የነበሩት አቶ ሚሊዮን አብርሃ ለበርካታ ዓመታት በድርጅቱ ውስጥ በተለያዩ የኃላፊነት ቦታዎች ያገለገሉ ሲሆን፣ በቀድሞ የኢህአዴግ ጽሕፈት ቤት የገጠር ፖለቲካ ዘርፍ የቢሮ ኃላፊ፣ የፖለቲካ ፓርቲዎች የጋራ ምክር ቤት የኢህአዴግ ተወካይ እንዲሁም የኢህአዴግ ማዕከላዊ ኮሚቴ ጽሕፈት ቤት የፖለቲካ ርዕዮተ ዓለም ቢሮ ኃላፊ በመሆን ለረዥም ጊዜያት መስራታቸው ይጠቀሳል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከተመሰረተ ጀምሮ የተሻለ ሀሳብ ይዞ የሚመጣን አመራር የማግለልና ወደ ኋላ የማስቀረት አባዜ የተጠናወተው በመሆኑ በርካታ ሀገርን መለወጥ የሚችሉና በትግሉ ውስጥ ከፍተኛ ቦታ የነበራቸው ወጣቶች ከድርጅቱ በተለያዩ ጊዜያት እየለቀቁ ለመውጣት ተገደዋል የሚሉት አቶ ሚሊዮን፣ ድርጅቱ ለሀሳብ ልዩነት ቦታ አለመስጠቱ፣ የተሻለ ሀሳብ ያለውን አመራር አለማስተናገዱና ዘመኑ ከሚፈልገው ለውጥ ጋር ለመሄድ ፍላጎት አለመኖሩ ከህወሓት አመራርነት በፈቃደኝነት ለመልቀቃቸው ዋነኛ ምክንያቶች መሆናቸውን ለዶቼ ቬለ ገልጸዋል። በየትኛውም የፖለቲካ ርዕዮተ ዓለም ተመሳሳይ ሀሳብ የማራመድ ግዴታ ባይጣልም ህወሓት ግን የድርጅቱ አባላት በሙሉ በጥቂት ግለሰቦች አመለካከት፣ አስተሳሰብና ፍላጎት ብቻ እንዲመራ ተጽዕኖ ሲያደርግ መቆየቱንም አቶ ሚሊዮን ጠቅሰዋል። የክልሉ ህዝብ በርካታ የልማት፣ የመብት መከበርና የመልካም አስተዳደር ጥያቄዎች ቢኖሩትም እነዚህን ችግሮች ከመፍታት ይልቅ አመራሩ በሀሳብ ልዩነት ሳይሆን በጭቅጭቅና በሽኩቻ ተጠምዶ የትግራይን ህዝብ ከልማትና ከኢኮኖሚ ተጠቃሚነት ወደ ኋላ ያስቀረና የስልጣን ዕድሜውንም ለማራዘም የብሽሽቅ ፖለቲካን ዋና የመታገያ ስልቱ አድርጎ ህዝቡ ሌሎች ወንድሞቹን እንዲጠላ እያደረገ ነውም ብለዋል። በተለይም የፌዴራል መንግስት የሚመድብለትን ዓመታዊ በጀት የክልሉን ኢኮኖሚ ከመገንባት ይልቅ ለልዩ ሚሊሻ ስልጠናና ለወታደራዊ ቁሳቁሶች ግዢ እያባከነ መሆኑንም ነው ያስረዱትም። በድርጅቱ ስም እየተንቀሳቀሱ ያሉ ጥቂት ግለሰቦች በክልል ውስጥ የሚነሳውን ተደጋጋሚ የልማትና የመልካም አስተዳደር ጥያቄ ለማዘናጋትና ለማፈን እንዲሁም የትግራይ ህዝብን ከጎረቤት ሀገርና ከሌላውም የኢትዮጵያ ህዝብ ጋር በነጻነትና በትብብር እንዳይሰራ እያደረጉ ይገኛሉም ይላሉ። በነጻነትና በትብብር እንዳይሰራ እያደረጉ ይገኛሉ ሲሉ ወቅሰዋል። ህወሓት የግንባር ድርጅቱ ኢህአዴግ ፓርቲዎችና የአጋር ድርጅቶች መሰረታዊ ችግሮችን በግልጽ ከፈተሹና ከገመገሙበት ከጥልቅ ተሃድሶ መድረክ በኋላም እንኳን ልዩነቶችን በሰላማዊና በአሳማኝ ሁኔታ መፍታት እንዲሁም በሀሳብ ማሸነፍ የሚቻልበት የፖለቲካ ምህዳር አጥብቧል ብለዋል አቶ ሚሊዮን። ከዚህ ሌላ እንኳንስ ተፎካካሪ የህወሓት አባሎችም የሀሳብ ልዩነታቸውን በነጻነት እንዳይገልጹ በአመራሩ በታፈነበት ሁኔታ፣ በትግራይ የፖለቲካ ምህዳሩ በጠበበበትና የተፎካካሪ ፓርቲ አመራሮችና አባላት በክልሉ መንግስት ተጽዕኖ ስር በወደቁበት፣ በተለይም በኮሮና ምክንያት ዓላማና ፕሮግራማቸውን ማስተዋወቅ በማይችሉበት በአሁኑ ጊዜ የክልሉን በጀት አባክኖ ቅቡልነት የሌለው ምርጫ አካሄዳለሁ ማለት ተገቢ አይደለም ሲሉ ተችተዋል። ህወሓትና የትግራይ ህዝብ የተለያዩ መሆናቸውን አጽንኦት ሊሰጠ ይገባል የሚሉት የቀድሞ የህወሓት ከፍተኛ አመራር፣ የትግራይ ህዝብ ለውጥ ፈላጊ በመሆኑ ከኢትዮጵያውያን ወገኖቹ ድጋፍ ከተደረገለት ህወሓትን ወደ ትክክለኛ መስመር መመለስ ካልሆነም ማክሰም እንደሚቻልም አስታውቀዋል። የትግራይ ህዝብ በተለይ ወጣቱ ከአንድ አቅጣጫ ብቻ የሚሰነዘርን አደገኛ ፕሮፓጋንዳ እየሰማ ከሰላምና ልማት ይልቅ አውዳሚ ጦርነት ናፋቂ እንዳይሆንም ጥሪ አቅርበዋል። አቶ አንዳርጋቸው ጽጌ ከአዲስ ዘመን ጋዜጣ ጋር ባደረጉት ቆይታ ሌላ ማጣቀሻ ሰነድ እስከሌለ ድረስ ህገ መንግስቱን እየተጠቀምን እንሂድ በሚለው ነገር እስማማለሁ። ነገር ግን ህገ መንግስት ሀገር አፍራሽ በሆነበት ሰዓት ላይ በምንም አይነት መንገድ ህገ መንግስት የሚከበርበት ምክንያት አይታየኝም። ህገ መንግስቱ እኮ ወረቀት ነው። ህገ መንግስት መነሻ ሰነድ የሚሆነው አገር ሲኖር ነው ብለዋል። ከ20 ዓመት በፊት ከትግራይ ተወላጆች ጋር ውይይት ስናደርግ በህወሓት እየተመራ ያለው መንግስት መጨረሻ ላይ ከማንም በላይ የትግራይን ህዝብ ነው አደጋ ውስጥ የሚጨምር የሚል ሀሳብ አቅርበን ነበር ብለዋል። እናንተ የትግራይ ተወላጆች ይህንን ነገር ለማስቆም ከኛ ጋር መቆም አለባችሁ ስል አንዱ ተሰብሳቢ በጣም በዘር ፖለቲካ ከመስከሩ የተነሳ በእኛ ፋሽስቶች የሚያገባ ነገር የለም ብሎ ነው የተናገረው ነው ያሉትም። በዘር ላይ የተመሰረተ ማናቸውም አይነት የፖለቲካ እምነት ምን ያክል ኪሳራ ሊያስከትል እንደሚችል በትግራይ ክልል የሆነው ነገር አስተምሯልም ብለዋል። ትግራይ ውስጥ እየተደረገ ያለው እንቅስቃሴ የሚያስተምረን በዚህ መንገድ ሲያዩ የነበሩ ቀድሞ ራሳቸው ወያኔዎች ትግረኛ ተናጋሪዎች በመሆናቸው ለትግራይ የተለየ ነገር ያደርጋሉ ብሎ ማሰብ ምን ያክል ስህተት እንደሆነ ነው ያሉትም።
የእኔ ክርክር ዛሬም ትምህርት ሊሆን የሚገባው አንድ ሰው አማራ፣ አንድ ሰው ኦሮሞ፣ አንድ ሰው ትግሬ፣ አንድ ሰው ከምባታ ወይም ሀዲያ በመሆኑ አይደለም፣ ያ አካባቢ የሚያልፍለት ነው ያሉትም። አክለውም ህዝቡም የሚበለጸገው በአካባቢው ህዝብ ስለተመራ ሳይሆን በመልካም የአመራር ጥበብ ነው ብለዋል። ወያኔዎች ሲዘርፉ ሲያፍኑ የነበረው የራሳቸውን ስልጣን ለማራዘም እንጂ ለህዝቡ ጥቅም ሲሉ አይደለም የሚሉት አቶ አንዳርጋቸው አሁን ላይ እኮ እየተነሳ ያለው ስልጣን ሁሉ ወደ አድዋ ሄዷል በሚል ነው። አድዋ ውስጥ ያለ ተራ ገበሬ፣ አስተማሪና ነጋዴ የተለየ ጥቅም ያገኘበት ሁኔታ ባለመኖሩ በመላው ትግራይ ያለው ህዝብ ነው የሚነሳው ብለዋል። የትግራይ ህዝብ የሚጎዳበት ሁኔታ ቢፈጠር ማዕከላዊ መንግስት ምርጫ የለውም። የዚያን ጊዜ የትግራይ ህዝብ በሙሉ ከማዕከላዊ መንግስት ከጎኑ ነው የሚሆነው። ፖለቲካዊ ሁኔታ ባልበሰለበት ሰዓት ላይ ህግና ስርዓት ለማስከበር የሚወሰዱ እርምጃዎች ኪሳራን የሚያስከትሉት ብለዋል። ዛሬ በሀገራችን የተስፋፋው በየአካባቢው ነጻ አውጪ ሆኖ የከረመ በሙሉ ነገ ጠዋት እድል ቢሰጠው ወያኔዎች የፈጸሙትን በሌላ ክልል የማይፈጽምበት ምክንያት የለም የሚሉት አቶ አንዳርጋቸው ዲሞክራሲ የሚሸራረፍ ነገር አይደለም። ሰብአዊ ከሆንሽ የትግራይ ለማኝ እንደሚያሳዝንሽ የአማራም የኦሮሞም ለማኝ ሊያሳዝንሽ ይገባል ብለዋል። አሁንም በዘራቸው ምክንያት የተለየ ቦታ ይሰጠናል የሚል ቅዠት ውስጥ ያሉ ካሉ ትምህርት የሚሰጥ ነው ነው ያሉትም። ትልቁ ቁም ነገር ዘርሽ ላይ አይደለም ያለው፣ ቁም ያለ የሚሉት ሰዎች ምን አይነት ሴት ነው ያላቸው የሚለው ነው ብለዋል። በኮሮና ምክንያት ምርጫ ተራዘመ ሲባል እውነትም ይህንን ህዝብ እግዚአብሔር ይወደዋል ወደሚል ድምዳሜ ነው የደረስኩት። አሁንም ቢሆን ኮሮና ቫይረስ አብቅቶለታል በሚል መሬት ላይ ያለውን የዲሞክራሲ ምህዳር የሚያጠብ የክልል መንግስታት አደረጃጀት ከእርሱ ጋር የተያያዙ ተቋማት ሳይስተካከሉ ትክክለኛ ምርጫ ይካሄዳል የሚል እምነት የለኝም ብለዋል። ዲሞክራሲ በአንድ ሀገር ላይ እንዲኖር ዓለም የተቀበለው ስምምነት አለ። ዋነኛው ነገር ዲሞክራሲያዊ ተቋም ለመገንባት ከየትኛውም ፓርቲ ነጻና ገለልተኛ የሆኑ መንግስታዊ ተቋማት መኖር አለባቸው። ሰራዊት፣ ደህንነት፣ ፖሊስ፣ ምርጫ ቦርድ፣ የፍትህ ተቋማትና ሚዲያዎች ናቸው ብለዋል። የኮሮና ወረርሽኝን ለመግታት በኢትዮጵያ አስቸኳይ ጊዜ አዋጅ ከተደነገገ ወዲህ 91 የኦሮሚያ ፌዴራሊስት ኮንግረስ አባላት ደጋፊዎችና የተለያዩ ሀሳብ የሚያራምዱ ዜጎች ተገድለዋል ሲል ፓርቲው ከሰሰም። ፓርቲው በዛሬው ዕለት ለኢትዮጵያ ሰብአዊ መብቶች ኮሚሽን በጻፈው ደብዳቤ ከ100 በላይ ሰዎች መታሰራቸውን ገልጿል። በዚህ ደብዳቤ ኦፌኮ በምዕራብ አርሲ፣ ምዕራብ ወለጋ፣ ቄለም ወለጋ፣ ምስራቅ ወለጋ፣ ምዕራብ ሐረርጌ፣ ምዕራብ ጉጂ፣ ጂማ፣ ቦረና፣ ቡኖ በደሌና ሰሜን ሸዋ ዞኖች የተገደሉና የታሰሩ ሰዎችን ስም ዝርዝር ይፋ አድርጓል። ኦፌኮ እንደሚለው በምዕራብ ወለጋ ዞን ላሉ አሳቢ በተባለ ወረዳ ብቻ ሶስት ወንድማማቾች በጸጥታ ኃይሎች ከእስር ቤት ተወስደው በአሰቃቂ ሁኔታ ተገድለዋል። በዚያው በምዕራብ ወለጋ በነጆና ቦጂ ጨቆርሳ ወረዳዎች ወንድማማቾች በጸጥታ ኃይሎች ተገድለዋል ሲል የኦፌኮ ደብዳቤ ይወነጅላል። የፓርቲው አመራሮች፣ አስተባባሪዎችና ደጋፊዎችን ጨምሮ በተለያዩ የኦሮሚያ ክልል ዞኖች ከ100 በላይ ሰዎች እንደታሰሩ የኦሮሚያ ፌዴራሊስት ኮንግረስ አስታውቋል። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ለኢትዮጵያ ሰብአዊ መብቶች ኮሚሽን በጻፉት ደብዳቤ መንግስት ከዚህ ቀደም የሚከሰስበት የተቃዋሚ ፖለቲካ ፓርቲዎች አባላትን አስገድዶ የማሰር ከፍ ሲልም የመግደል ድርጊት እየተባባሰ ሄዷል ሲልም ከሷል። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና የኢትዮጵያ ሰብአዊ መብቶች ኮሚሽን፣ ጠቅላይ አቃቤ ሕግና የኢትዮጵያ ብሔራዊ ምርጫ ቦርድ ጉዳዩን እንዲመረምሩ ጠይቀዋል። የታሰሩ ዜጎች እንዲፈቱ፣ የተጎዱ ዜጎች ሕክምናና ካሳ እንዲያገኙ፣ ከሕግ አግባብ ውጪ ዜጎችን ያሰሩ፣ ያሳሰሩ፣ ያንገላቱ፣ በማናለብኝነት ሕይወት ያጠፉና ንብረት ያወደሙ ባለስልጣናት ለሕግ ሊቀርቡ ይገባል ብለዋል። የታገቱ የዩኒቨርሲቲ ተማሪዎች ጉዳይ ከፍተኛ ሴራ ያለበት ውስብስብና ብዙ ተዋናይ የተሳተፈበት እንደሆነ መንግስት ማረጋገጡን አስታወቀም። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ዛሬ ለኢትዮጵያ ፕሬስ ድርጅት በሰጡት መግለጫ የተማሪዎች እገታ ተራ ጠለፋና ለገንዘብ ፍለጋ የተካሄደ አይደለም። ጠለፋው ረቂቅ የሆነ በርካታ አካላትን ያሳተፈና ሁለት ሶስት ክልሎችን ያገናኘ በአዲስ አበባም ጭምር መረብ ያለው ነው ብለዋል። እገታው በታቀደና በተጠና ሁኔታ የሚንቀሳቀሱ ነው ተገኝቷል። ተማሪዎችን በተመለከተም መንግስት የተሻለ መረጃ አግኝቷል ያሉት አቶ ንጉሱ እገታው ለምን እንደተፈጸመ፣ እንዴት እንደተፈጸመ፣ ጉዳዩን እነማን እንደፈጸሙት፣ እነማን እንዳቀነባበሩትና መነሻው ምን እንደሆነ ያደጉ መረጃዎች ተገኝተዋል ብለዋል። በተማሪዎቹ እገታ ሂደት ውስጥ መረጃና ስልጠና በደንብ የተሰጣቸው ወጣቶች መገኘታቸውን የገለጹት አቶ ንጉሱ ደምቢዶሎ ዩኒቨርሲቲ ተማሪ ነበርኩ፣ ታግቼ ነበር የሚሉ አራት ወጣቶች መቅረባቸውንም ተናግረዋል። የተማሪዎቹ ፕሮፋይል ሲፈተሽ ግን ተማሪዎች አለመሆናቸው ተረጋግጧል። የዚህ ድርጊት ዓላማም መንግስት የታገቱ ተማሪዎች አገኘው ብሎ ወደ ህዝብ ሲወጣ ተማሪ አለመሆናቸውን በመግለጽ መንግስት እየዋሸ ነው ብሎ ለማሳጣት የታለመ ነበር ብለዋል። በተጨማሪም ተማሪዎቹ የት እንዳሉ እናውቃለን፣ መረጃ አለን፣ ስልክ አለን፣ የልጆቹ የትምህርት ማስረጃ አለን በማለት መንግስት ሳይጠይቃቸው ወደ መንግስት መጥተው መረጃ የሰጡ አካላት መኖራቸውን፣ አንድ ጊዜ እዚኛው ቤተክርስቲያን ናቸው፣ ሌላ ጊዜ ደግሞ እዚያኛው አድራሻ ናቸው በማለት መረጃ በመስጠት ወደ ሃይማኖት ተቋማት ጭምር የጸጥታ መዋቅር አካላትን ይዘው ሲንቀሳቀሱ የነበሩ ሰዎች ተገኝተዋል። እነዚህ ሰዎች ግን አንድም የሚቀራረብ መረጃ ያላቸው አሉ፣ አንድም ደግሞ ነገሩ ወደ ቀኝ ሆኖ ወደ ግራ የማሳየት ተልዕኮም ያላቸው መሆናቸውን ተረጋግጧል ነው ያሉት አቶ ንጉሱም። አሁን እየተረጋገጠ የመጣው ከእገታው ጀርባ ብዙ ተዋናያን፣ ብዙ ሴራና እቅድ ያለበት ነው ያሉት አቶ ንጉሱ አንድ ጉዳይ የተለያዩ መረጃዎችን ወደ ህብረተሰቡ በመላክ ለማደናገር ከፍተኛ ጥረት እየተደረገበት መሆኑ ነው ብለዋል። እንደ እርሳቸው ገለጻ አምስትና ስድስት ልጆች ወደ ወላጆቻቸው ገብተዋል። ይህንንም ወላጆች አረጋግጠውልናል። ልጆቹን ብናመጣ ግን መንግስት የት ነበሩ ብሎ ይጠይቀናል የሚሉ አካላት ነበሩ። በዚህ መረጃ መሰረት ወላጆቹ ሲጠየቁ ግን ጉዳዩ ጥያቄ ውስጥ የወደቀበትና ወላጆችም ሌሎች መረጃዎችን የሰጡበት ሁኔታ ተፈጥሯል ነው ያሉትም። በሌላ በኩልም የተማሪዎቹን መረጃ የያዘ ከሀገር ሀገር፣ ከክልል ክልል፣ ከቤተ ክርስቲያን ቤተ ክርስቲያን፣ ከተቋም ተቋም ሲዘዋወሩ የነበሩ ተማሪዎችም ጭምር የተማሪዎቹን ማስረጃ ይዘው ለተማሪዎቹ ልከናል፣ አደርሰናል በማለት ቀርበው የተያዙ ሰዎችም መኖራቸውን አቶ ንጉሱ አብራርተዋል። እስከ ዛሬው ዕለት ድረስ አንድም ወገን ለእገታው ኃላፊነት የወሰደ የለም ያሉት አቶ ንጉሱ የጸጥታ መዋቅሩ ግን ከተለያዩ አካባቢዎች ጉዳዩን በማቀድ፣ በማቀነባበር፣ በመፈጸም የተለያዩ ስራዎች ውስጥ ያሉ ወገኖችን በቁጥጥር ስር መዋሉንና በቂ መረጃዎችንም ማግኘቱን አስታውቀዋል። ይህ እንደተጠበቀ ሆኖ በሂደቱ ላይ የቁጥር መዛባት አለ። በዩኒቨርሲቲ ውስጥ ተማሪ ያልሆኑ አገር አቀፍ የፈተናዎች ድርጅትም በኢትዮጵያ ባሉ ዩኒቨርሲቲዎች ውስጥም ያልመደባቸውና ስማቸውንም በተማሪነት የማያውቃቸው ልጆች ስምና ፎቶ ጭምር በማህበራዊ ሚዲያ እየናኘ እነዚህ ተማሪዎች ይምጡ የሚል ዘመቻ ነበር። ነገሩ ሲፈተሽ ግን ከታገቱት ውስጥ በእርግጥ ተማሪዎች ቢኖሩም በዩኒቨርሲቲ ውስጥ የሌሉ ሰዎችም አብረው ጥሪ ሲደረግላቸው መቆየታቸውን ደርሰንበታል ብለዋል አቶ ንጉሱም። እገታው በጣም የተወሳሰበና በረቂቅ ሁኔታ የተሰራ እንደመሆኑ የምርመራው አካል የሆኑ ወላጆች፣ የተማሪዎች ዘመዶችና ጓደኞችም አሉ። ይህንንም ወላጆች ያውቃሉ ያሉት አቶ ንጉሱ ይሁን እንጂ እስካሁን ድረስ በባለቤትነት ስምሪት ተሰጥቷቸው ይህን ሲሰሩ የነበሩ በቁጥጥር ስር ያልዋሉ ሰዎችም መኖራቸውን ገልጸዋል። ዝርዝር ጉዳዩን የጸጥታ መዋቅሩ ከመጀመሪያው እስካሁን ያለውን የቴክኒክም የሰው መረጃ ሰብስቦ እየተነተነ ስለሚሄድ ጊዜው ሲደርስ በጸጥታ መዋቅሩ ለህብረተሰቡ ሁሉም ነገር የሚገለጽ ይሆናል። መንግስት ግን ተማሪዎቹን ለወላጆቻቸው ለማድረስ ያላሳለሰ ጥረት እያደረገ መሆኑን ሊታወቅ ይገባል ብለዋል አቶ ንጉሱ ጥላሁን። አቶ ስዩም በኖቤል ሽልማት ላይ የሰጡት አስተያየት በኩርፊያና በብስጭት ውስጥ ካለ ሰው የሚጠበቅ ተግባር ነው ሲሉ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ተናገሩ። የቀድሞ የውጭ ጉዳይ ሚኒስትር አቶ ስዩም መስፍን ለጠቅላይ ሚኒስትር ዶክተር አብይ አህመድ የተሰጠው የኖቤል የሰላም ሽልማት አይገባቸውም፣ የኖቤል ኮሚቴውም ሽልማቱን መልሶ እያጤነ ነው በሚል የሰጡት አስተያየት ተገፋ ብሎ ከሚያምንና በኩርፊያና በብስጭት ውስጥ ካለ ሰው የሚጠበቅ ተግባር ነው ሲሉ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን አስታወቁም። አቶ ንጉሱ ዛሬ ለኢትዮጵያ ፕሬስ ድርጅት በሰጡት መግለጫ እንዳሉት ለጠቅላይ ሚኒስትር አብይ አህመድ የተሰጠው ሽልማት ኢትዮጵያውያንን ብቻ ሳይሆን አፍሪካውያንንና የተቀረውን ዓለም ያስደሰተ ነው። ለዚህ ደስታ ምስጋና ያልሰጡት እንደ አቶ ስዩም ያሉ ሰው ጠቅላይ ሚኒስትሩ አይገባቸውም ማለታቸው የራሳቸው ግምገማ ነው። ነገር ግን ለማንም ግልጽ የሚሆነው በኩርፊያና በብስጭት ውስጥ ሆነው የተናገሩት መሆኑን ነው ብለዋል። በአንድ ወቅት በኢትዮጵያ አድራጊ ፈጣሪ የነበሩ፣ ሁሉን የሚያዙና የሚያናዙ የነበሩ ታላቅ ሰው ዛሬ ደግሞ ይህንን ለውጥ አምነውበትና ወደው ሳይሆን ተገደው ለቀው በተቀመጡበት ሁኔታ እሰየው ልክ ነው ቢሉ በጣም ምክንያታዊና ሀቀኛ የሆኑ ነበር ያሉት አቶ ንጉሱ፣ አቶ ስዩም ግን በኩርፊያ ውስጥ ያሉ ሰው ስለሆኑ ያንን አላደረጉም ብለዋል። ሽልማቱን ከ100 ሚሊዮን ኢትዮጵያውያን አንድና ሁለት ሰው ቢነቀው፣ ቢያንቋሽሸውና ቢያጣጥለው በጣም ጤናማ ነው፣ ምክንያቱም የማይተች ነገር የለም ብለዋል። ነገር ግን በእርሳቸው ደረጃ ስህተት የሚሆነው ትልቁን የኖቤል ተቋም እንደ ቀበሌና ልምድ እንደሌለው አስተዳደር አቋሙን ዛሬም ነገም ሊያዋዥቅ ይችላል በሚል ግምት ማስረጃ ሊቀርብ በማይችልበት ሁኔታ እንደዚህ ማለታቸው የገቡበትን የክፋት ስሜት የኩርፊያውንም ስፋትና ጥልቀት የሚያሳይ ነው ብለዋል። የአቶ ስዩም የክፋት አስተያየት በመዛመቱ የኖቤል የሽልማት ሰጪ ተቋምም አላልኩም ሐሰት ነው ብሏል። ዛሬ ደግሞ ምን እንደሚሉ አላውቅም፣ ማስረጃ ሊያቀርቡ አይችሉም፣ ምክንያቱም ስሜት ነውና የተናገሩት ያሉት አቶ ንጉሱ፣ አቶ ስዩም ኢትዮጵያን የሚያክል ታላቅ አገር የውጭ ጉዳይ ሚኒስትር ሆነው ከመራ ዲፕሎማት ሳይሆን እንደ ሰው ስህተት ሰርተዋል ብዬ ነው የማምነው ሲሉም ነው ያብራሩትም። በጣም ከተደላደለ አድራጊና ፈጣሪ ከነበረበት ታላቅ ቦታ ተገፍቻለሁ ብሎ ከሚያስብ አንድ ታላቅ ሰው የዚህ አይነት አስተያየት የሚጠበቅ ነው ያሉት አቶ ንጉሱ፣ አቶ ስዩም በስሜትና በብስጭት ውስጥ ያሉ ሰው በመሆናቸውና እንዲህ ያለ ሰው ደግሞ በካሜራ ፊት ሲቀርብ ብዙ ነገር ስለሚያመልጠው የእርሳቸውንም አስተያየት እንደዛ ነው የማየው ብለዋል አቶ ንጉሱም። የኖቤል ሽልማት ስጠኝ ተብሎ የሚሰጥ ሳይሆን ተቋሙ በራሱ መዝኖ ፈትሾ የሚሸልመው ጉዳይ መሆኑን ያብራሩት ፕሬስ ሴክሬታሪያቱ ለጠቅላይ ሚኒስትር አብይ አህመድም በተመሳሳይ ይሄው ተቋም ስራቸውን አየ፣ ዛሬ በኢትዮጵያ ውስጥ የሚታየው ማንም የሚመሰክረው ሰላምና የአንድነት መንፈስ ነግሷል ሲሉም ነው ያስታወቁትም። ከአስተዳደር ወሰንና ማንነት ጉዳይ ጋር የተያያዙ ችግሮችን ይፈታል የተባለው ጥናት ሊጀመር ነው ተባለም።
ከአስተዳደር ወሰንና ከማንነት ጉዳይ ጋር የተያያዙ ችግሮችን እንደሚፈታ የታመነበት ጥናት ለመጀመር ዝግጁ መሆኑን የአዲስ አበባ ዩኒቨርሲቲ አስታወቀም። ለጥናቱ 20.5 ሚሊዮን ብር በላይ በጀት ተመድቦለታል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ጥናትና ምርምሩን ለማካሄድ የሚያስችለውን ስምምነት ከአዲስ አበባ ዩኒቨርሲቲ ጋር ተፈራርሟል። የኮሚሽኑ ጽሕፈት ቤት ዋና ዳይሬክተር አቶ አወሉ ሁሴን ከፊርማ ስነስርዓቱ በኋላ እንደተናገሩት ጥናትና ምርምሩ መላ አገሪቱን የሚያካልል ይሆናል ብለዋል። በጥናትና ምርምሩ ከአስተዳደር ወሰን፣ ከማንነትና ራስን በራስ ከማስተዳደር ጋር የተያያዙ ጉዳዮች ተካተው ይጠናሉ። ኮሚሽኑ ከተቋቋመ ጀምሮ እስካሁን ከጉዳዩ ውስብስብነት አንጻር የተሻለ ውጤት ላይ ለመድረስ ጠንካራ ቅድመ ዝግጅት ሲደረግ መቆየቱንም ነው ያነሱትም።